ሰላም ጤና ይስጥልን። የተወደዳችሁ የፈታ ዴሊ ቤተሰቦች፣ እንኳን ከነሙሉ ጤናችሁ የትኩስ መረጃዎች ማዕዳችን ላይ ተገኛችሁ እያልን በዚች ሰዓት ብትሰሟቸው ያልናቸውን አዳዲስና አንገብጋቢ ርዕሰ ጉዳዮች ከያሉበት አጠናቅረን አቅርበንላችኋል። የመጀመሪያ ርዕሳችን ልናደርገው የወደድነው ከወደ ግብጽ ምድር የተገኘ አንድ እጅግ አሳዛኝ መረጃ ነው። የአሜሪካ ድምፅ በድረገጹ እንደዘገበው በግብጽና በኢትዮጵያ መካከል በተፈጠረው መካረር ሳቢያ በግብጽ የሚኖሩ ኢትዮጵያውያን ኑሮ ከጊዜ ወደ ጊዜ እየከፋ የመጣ ሰቆቃ ሆኗል። ትራንስፖርት አላሳፍርም ከማለት ጀምሮ በውሻ እስከ ማስነከስ የደረሱ ግፎች ኢትዮጵያዊ የመሰላቸው ሰው ላይ ሁሉ መፈጸም እንደጀመሩም አጋልጧል። ከዚህ ወጣ ስንል ደግሞ ሁለት የችሎት መረጃዎችን ይዘንላችኋል። በአንድ በኩል አቶ እስክንድር ነጋ ዋስትና አይሰጥም የተባለ ሲሆን፣ በቅርቡ የመላ ኢትዮጵያውያንን ልብ በሰበረው የሃይማኖት በዳዳ ጉዳይ ደግሞ የገዛ መምህሯ ተጠርጣሪ ሆነው ፍርድ ቤት መቅረባቸው ብዙዎችን እያነጋገረ ይገኛል። እስከ ፍጻሜው አብራችሁን ቆዩ። የተሰማችሁን like በማድረግ አሊያም በ comment አሳውቁን እያልን ወደ ዝርዝሮቹ ዘለቅን። ግብጽ ውስጥ በሚኖሩ ኢትዮጵያውያን ላይ የሚፈጸመው አሳዛኝ ግፍ። የአሜሪካ ድምፅ በዜና ድረገጹ በትላንትናው ዕለት በግብጽ ውስጥ የሚኖሩ ኢትዮጵያውያንን አስመልክቶ አንድ ዘገባ አስነብቧል። ከራሳቸው ከኢትዮጵያውያኑ አንደበት የሰማው ታዲያ እጅግ የሚያሳዝን ነው። ሙሉ ዘገባውን ቀጥለን እናቀርብላችኋለን። ውሻ ለቀቁበት በማለት የ47 ዓመቱ ኢትዮጵያዊ ስደተኛና በካይሮ የማህበረሰብ መሪ የሆነው ጣሂር ኦማር ሁሩ በአንድ ኢትዮጵያዊ ላይ የተፈጸመውን ግፍ ይናገራል። ወደ ተለያዩ የአካል ክፍሎቹ እየጠቆመም እዚህ ጋ፣ እዚህ ጋ እና እዚህ ጋ ነው ውሻ የነከሰው፣ የፈጸመው ብቸኛ ወንጀል ቢኖር ኢትዮጵያዊ መሆኑ ነው ሲልም ያክላል። ኢትዮጵያዊው ስደተኛና የማህበረሰብ መሪ የሆነው ጣሂር ዜግነትን መሰረት አድርጎ የሚፈጠሩ ችግሮችን አስመልክቶ በየቀኑ ወደ እሱ ቢሮ አቤቱታዎች እንደሚመጡ ይናገራል። ታዲያ በናይል ወንዝ ዙሪያ ኢትዮጵያና ግብጽ በገቡበት ፍጥጫ ምክንያት ባለፉት ሳምንታት ግብጽ ውስጥ በሚኖሩ ኢትዮጵያውያን ስደተኞች ላይ የሚፈጸሙ ትንኮሳዎች፣ የጥላቻ ንግግሮች፣ አለፍ ሲልም የኃይል ጥቃቶች በፍጥነት እየጨመሩና የተለመዱ እየሆኑ መጥተዋል። 300 ሚሊዮን ሰዎች በሕይወት ለመኖር በናይል ላይ ጥገኛ ናቸው የሚለው ይህ የቪኦኤ ዘገባ በግብጽ ውስጥ 95% የሚሆነው ሕዝብ በወንዙ አቅራቢያ ኑሮን የመሰረተ ነው ይላል። የሁለቱን ሀገሮች ቁርሾ ማብራራቱን ሲቀጥልም ግብጽ የምትገኘው በወንዙ የታችኛው ክፍል ሲሆን ኢትዮጵያ ደግሞ ግድብ ገንብታለች ይላል። ታላቁ የህዳሴ ግድብ ለመገንባት 9 ዓመታትና 5 ቢሊዮን ዶላር የሚጠጋ ገንዘብ የፈጀ ሲሆን ከጀርባ ያለው የውሃ ማጠራቀሚያ አሁን ገና መሙላት ጀምሯል። ግንባታው በሚመጡት ዓመታትም የሚቀጥል ሲሆን ኢትዮጵያ 65 ሚሊዮን ለሚሆኑ ዜጎች ኤሌክትሪክ በማቅረብ ከድህነት ለመውጣት ተስፋዬ ነው ብላ እንደምትመካበትም ያስረዳል። ግብጽ ደግሞ የውሃው መጠን መቀነስ ለህልውናዬ አደጋ ነው ብላ ታስባለች። ታዲያ በዚህ መሃል ይላል የቪኦኤ ዘገባ ሲቀጥል፣ በግብጽ የሚኖሩ ኢትዮጵያውያን ስደተኞች አጣብቂኝ ውስጥ ገብተዋል። ጣሂር ኦማርም ከየት እንደመጣሁ ለአንድ ሰው ከነገርኩ እናንተ ናችሁ ውሃችንን የዘጋችሁት ይሉኛል ይላል። በሁለቱ ሀገራት ህዝቦች መካከል እየከፋ ስለመጣው የጠላትነት ስሜት ዘገባው ማብራራቱን ይቀጥላል። ኢንተርኔት ደግሞ ግብፃውያንና ኢትዮጵያውያን የሚተነኳኮሱበት ምቹ መድረክ ሆኗል። ለምሳሌ ኢትዮጵያውያን የቲክቶክ ተጠቃሚዎች ግብጽ በቅርቡ ሙሉ ለሙሉ የናይል ውሃ ተቋርጦባት ሰው የማይኖርባት ምድር ትሆናለች የሚል ሐሳብ ያላቸው ተንቀሳቃሽ ቪዲዮዎችን ይለጥፋሉ። ግብፃውያኑ ደግሞ የሀገራቸውን ወታደራዊ ጡንቻ ፈርጣማነት የሚገልጹ ፖስቶችን በመልቀቅ ምላሽ ይሰጣሉ። ከነዚህ የድረገጽ ብሽሽቅ ቪዲዮዎች መካከል አንዱ ለምሳሌ የግብጽ ባንዲራ የሚታይበትና ካልተፈቀደላችሁ ውሃውን መሙላት አትችሉም፣ ከሞላችሁ ግን በቦምብ ትደበደባላችሁ የሚል ነው። ከአጠገቡ ግን አንዲት ኢትዮጵያዊት ፈገግ ብላ እየደነሰች ትታያለች። ለግብጾቹ ጽሑፍ ደግሞ መሙላቱንማ ጀምረነዋል የሚል የመልስ ምት ተጽፎለታል። ዘገባው ከዚህ የኢንተርኔት ጦርነት ወደ ውሃው ጉዳይ መለስ ሲል ባለሙያዎች ግብጽ ውሃ ይቀንስብኛል ስትል ለምታነሳው ስሞታ ምን ምላሽ አላቸው የሚለውን ይመለከታል። እነሱ እንደሚሉት የውሃው መጠን በአጭር ጊዜ ከፍተኛ የሆነ ለውጥ ያሳያል የሚለው አሳሳቢ አይደለም። ሆኖም ግን ከረጅም ጊዜ በኋላ ስጋቱ ተገቢ ይሆናል። ለምሳሌ አንድ ባለሙያ እንደሚለው ደግሞ ደጋግሞ የሚነሳው ጥያቄ እነ ግብጽ አካባቢ ድርቅ ቢፈጠር ኢትዮጵያ ውሃ ለመልቀቅ ፈቃደኛ ትሆናለች ወይ የሚለው ነው ይላል። የካይሮ ነዋሪ የሆነው የ28 ዓመቱ አርክቴክት ማይክል ታቤት ደግሞ ይህ በኢንተርኔት ላይ የተጀመረው ሰጣ ገባ በእውነታው ዓለም ላይ ያለውን ውጥረት የሚያባብሰው ሆኗል ይላል። የሚለቀቁት ቪዲዮዎች ሰዎች ዘንድ ቁጣ የሚቀሰቅሱ ናቸው። እነዚህ ቪዲዮዎች ሀገራችን መብቷ የሆነውን ውሃ እናቋርጥበታለን የሚሉ ሰዎች የሚታዩባቸው ናቸው ይላል። ከ100 ሚሊዮን ህዝቦቿ አንድ ሶስተኛ የሚሆኑት ከድህነት ወለል በታች የሚኖሩባት ግብጽ ውስጥ ስደተኞች እጅግ ድሃ ከሚባሉት የህብረተሰቡ ክፍሎች የሚመደቡ ናቸው። እናም ይህ ውጥረት ቀድሞም በአስቸጋሪ ህይወት ውስጥ ለነበሩት ኢትዮጵያውያን ስደተኞች በእንቅርት ላይ ጆሮ ደግፍ ሆኖባቸዋል። እንኳን ለኢትዮጵያውያን ኢትዮጵያዊ የሚመስል መልክ ላላቸው ስደተኞችም ዳፋው ተርፏል ሲል ያስረዳል ኑር ከሊል የተሰኘ አንድ ለስደተኞች የህግ አማካሪ ሆኖ የሚሰራ ሰው። ለምሳሌ ይላል ኑር፣ አንድ ሱዳናዊ ወጣት በቅርቡ ትራንስፖርት ሊሳፈር በሚሞክርበት ወቅት ሹፌሩ አትገባም ብሎ ከለከለው። ታዲያ ሹፌሩ ይህን ሊል የቻለው ወጣቱ ኢትዮጵያዊ መስሎት ነው። አንተ ኢትዮጵያዊ ነህ፣ እናንተ ናችሁ ውሃችንን እየዘጋችሁብን ያላችሁት፣ እዚህ ሚኒባስ ላይ ጥቁሮችን አናሳፍርም በማለት ወጣቱን ከለከለው ሲል ኑር የተፈጠረውን ያስረዳል። በግብጽ መሬት ላይ ያለው ሁኔታ ይህን ይመስላል። ይህ በእንዲህ ሳለ ታዲያ ሁለቱ ሀገራት ድርድራቸው ቀጥሏል። ግብጽ ወደፊት ድርቅ በሚከሰትበት ወቅት ኢትዮጵያ የገደበችውን ውሃ የሙጥኝ ብላ እንደማትይዝብኝ ማስተማመኛ እፈልጋለሁ ስትል፣ ኢትዮጵያ ደግሞ ግድቡ የግብፅን የውሃ አቅርቦት አይነካባትም እያለች ነው። ኢትዮጵያን የሚተቹ ወገኖች ሀገሪቱ የገነባችውን ግድብ አጠቃቀሟን በተመለከተ አንዳች አስገዳጅ ስምምነት ካልፈረመች በተፋሰሱ ወረድ ብለው የሚገኙ ጎረቤቶቿን ክፉኛ ልትጎዳቸውና ዓለም አቀፍ ሕጎችንም መጣስ ሊሆንባት ይችላል ይላሉ። በሌላ ወገን ግብፅን ተወቃሽ የሚያደርጉ ደግሞ ግብፅ ከበፊትም ጀምሮ በጎረቤቶቿ ላይ ጡንቻዋን ተመክታ ናይልን እየተቆጣጠረች የኖረች ሀገር ነች ይላሉ። በዚህ መሃል ታዲያ ከሀገራቸው ወጥተው ደህንነት እናገኛለን ብለው በግብፅ የሚኖሩ ስደተኞች በመሬት ላይ ያለው ቁጣ በእኛ ላይ ሊያነጣጥር አይገባም ይላሉ። ኢትዮጵያዊው ጣሂርም ግብፅ ከተጠማች እኛም አብረን ነው የምንጠማው ይላል። ቪኦኤ እዚህ ላይ በግብፅ የሚገኙ ኢትዮጵያውያን ያሉበትን ሰቆቃ የቃኘበትን ዘገባ ይቋጫል። ከሀተታው እንደምንረዳው እንደ ቀልድ ለስሜት መወጫ በየማህበራዊ ሚዲያው ላይ የሚለቀቁ የብሽሽቅ ፖስቶች መዘዛቸው በእውኑ ዓለም ለሚኖሩ ኢትዮጵያውያን እየተረፈ ነው። እርግጥ የሀገሩ ሕዝብ ለረጅም ጊዜ በሚዲያዎቹ ሲጋተው በኖረው ትርክት ምክንያት ኢትዮጵያውያን ላይ ጥላቻ ቢያሳድር የሚደንቅ አይሆንም። እኚህ ምስኪን ስደተኞች ግን በሰው ሀገር የእልህ መወጫ መሆናቸው አሳዛኝ ነው። መንግስትም ሆነ በሀገሪቱ የሚገኘው ኤምባሲ ይህንን ጉዳይ በአፋጣኝ እልባት ቢሰጠው መልካም ነው ለማለት ወደድን። ወደ ቀጣይ ርዕሰ ጉዳዮቻችን ስንሻገር ደግሞ በዛሬው ዕለት የተሰሙ የችሎት መረጃዎች እናገኛለን። በቅድሚያ ያደረግነው የሃይማኖት በዳዳን ጉዳይ ነው። የሃይማኖት በዳዳ መምህር ተጠርጣሪ ሆኖ ፍርድ ቤት መቅረባቸው ተሰምቷል። በጥቁር አንበሳ ሆስፒታል የጤና ኮሌጅ የሁለተኛ ዲግሪ ተማሪ ከነበረችው ሃይማኖት በዳዳ ግድያ ጋር በተያያዘ የአዲስ አበባ ፖሊስ ኮሚሽን ተጨማሪ ተጠርጣሪዎችን ዛሬ ፍርድ ቤት አቅርቧል። በዋና ወንጀል አድራጊነት ተጠርጥሮ በቁጥጥር ስር ከዋለው ደግነት ወርቁ ከተባለ ግለሰብ ባሻገር ፖሊስ ከጥቁር አንበሳ ሆስፒታል 8 ግለሰቦችን በቁጥጥር ስር አውሎ ለፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ወንጀል ችሎት አቅርቧል። ከስምንቱ ግለሰቦች አብዛኞቹ በሆስፒታሉ በጥበቃ ስራ ላይ የተሰማሩ ሲሆን ሌላኛው ደግሞ የሃይማኖት በዳዳ የትምህርት አማካሪ ወይም advisor የነበሩ ሰው መሆኑም ታውቋል። ዛሬ ችሎቱ ፊት የቀረቡት የሆስፒታሉ ጥበቃዎች የሃይማኖት በዳዳ ግድያ በተፈጸመበት ወቅት ሟቿ የነበረችበት ህንፃ አጥር ያልነበረው መሆኑን ለፍርድ ቤቱ ተናግረዋል። ተጠርጣሪዎቹ የዋስትና መብታቸው እንዲከበርላቸውም ፍርድ ቤቱን ጠይቀዋል። ፖሊስ ግን ከሟች ጋር የተደረጉ የስልክ ልውውጦችን ለመመርመር እንዲሁም የጥበቃ ሰራተኞች ዋና ወንጀል በመፈጸም የተጠረጠረው ግለሰብ ድምፅ አልባ የጦር መሳሪያ ይዞ ወደ ሆስፒታሉ ሲገባ ያደረጉት ቁጥጥር እንዴት እንደነበርና ተያያዥ ጉዳዮች ላይ ቀጣይ ምርመራ ለማካሄድ የ14 ቀናት የጊዜ ቀጠሮ ሰጥቷል። ፍርድ ቤቱ በቀጣይ ቀጠሮ እያንዳንዱ ተጠርጣሪ በወንጀሉ ላይ የነበራቸውን ተሳትፎ ለይቶ እንዲያቀርብ ለፖሊስ የ7 ቀናት የጊዜ ቀጠሮ ሰጥቷል። ባለፈው ግንቦት 17 ቀን 2012 ዓ.ም ሕይወቷ ካለፈው ሃይማኖት በዳዳ ግድያ ጋር በተያያዘ ደግነት ወርቁ የተባለ ግለሰብ በቁጥጥር ስር መዋሉ ይታወሳል። ወደ ሌላኛው የችሎት መረጃ ስናልፍ ደግሞ አቶ እስክንድር ነጋ ዋስትና አይሰጥህም መባላቸውን እናገኛለን። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ወንጀል ችሎት የአቶ እስክንድር ነጋን የዋስትና ጥያቄ ውድቅ አድርጓል። የፖሊስ ምርመራ ቡድን ፍርድ ቤቱ በሰጠው የምርመራ ጊዜ ያገኘውን የምርመራ ስራ ለፍርድ ቤቱ አብራርቶ ለቀሪ የምርመራ ስራዎችም የ14 ቀናት የጊዜ ቀጠሮ ጠይቋል። በምርመራ ቡድኑ አፈጻጸምና ቀጣይ ጥያቄ ዙሪያ የተጠርጣሪ ጠበቆችና የምርመራ ቡድኑ ያደረጉትን ክርክር የመረመረው ችሎቱ የፖሊስን የተጨማሪ ምርመራ ጊዜ ጥያቄ አልተቀበልኩም ብሏል። ጠበቆችም አቶ እስክንድር ነጋ የዋስትና መብቱ እንዲጠበቅ የጠየቁ ሲሆን ፍርድ ቤቱ የዋስትና ጥያቄውን ውድቅ አድርጓል። ምክንያቱ ደግሞ መርማሪ ቡድኑ አቶ እስክንድር የተጠረጠረበት ወንጀል ሞት ያስከተለ በመሆኑ ጥፋተኛ ሆኖ ከተገኘ ከ15 ዓመት በላይ ሊያስቀጣቸው ስለሚችል ነው ብሏል። በሌላ በኩል ጠቅላይ አቃቤ ሕግ በአቶ እስክንድር ላይ የቀዳሚ ምርመራ ፋይል እንዲከፈት የወሰንኩ በመሆኑ ፍርድ ቤቱ ትዕዛዝ ይስጠኝ በማለት አመልክቷል። በዚህም ችሎቱ በሰጠው ትዕዛዝ አቃቤ ሕግ ለቀዳሚ ምርመራ ችሎት የሚያቀርበው አቤቱታ እስከነ ምስክሮች ዝርዝር እንዲያቀርብ ትዕዛዝ በመስጠት ለነሐሴ 5 ቀን 2012 ዓ.ም አቃቤ ሕግ በሚያቀርበው አቤቱታ የጠበቆች መቃወሚያ ካለም እሰማለሁ ብሏል። ይህ እስከሚሆን ድረስ ግን ተጠርጣሪው አቶ እስክንድር ነጋ በፖሊስ ማረፊያ ቤት እንዲቆይ አዟል። ከአቃቤ ሕግ በተገኘው መረጃ መሰረት ከአቶ እስክንድር ነጋ፣ ስንታየው ቸኮልና ቀለብ ስዩም የተባሉ ተጠርጣሪዎች በዚሁ የቀዳሚ ምርመራ ፋይል ውስጥ የሚካተቱ ይሆናል ተብሏል። ውድ ቤተሰቦች፣ በዚህች መሰናዶ የያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ እያልናችሁ ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።